ሰላም ጤና ይስጥልን። ሰሞነኛ የግዮን ዜና መረጃዎችን እነሆ። አርበኛ ማርሸት ቅጣቱን ጨርሶ ወደ ኃላፊነቱ የአማራ ፋኖ በጎጃም ህዝብ ግንኙነትና ቃል አቀባይነቱ ተመልሷል። ደብዳቤውም እንዲህ ይላል። ለፋኖ ማርሸት ፀሐዩ፣ ጉዳዩ ድርጅታችን ጥሎት የነበረውን ጊዜያዊ እገዳ የተነሳ መሆኑን ስለማሳወቅ፣ ድርጅታችን የአማራ ፋኖ በጎጃም ከተመሰረተበት ዕለት ጀምሮ እስከ 06/11/2016 ዓ.ም ድረስ የድርጅታችን የህዝብ ግንኙነት ኃላፊና ቃል አቀባይ ሁነህ ስታገለግል መቆየት ይታወቃል። ይሁንና አንተ ላይ በተስተዋሉ አንዳንድ ችግሮች ምክንያት ከ06/11/2016 ዓ.ም ጀምሮ ድርጅታችን ጊዜያዊ እገዳ ማሳለፉ ይታወቃል። ከዛሬ 21/04/2017 ዓ.ም ጀምሮ ጊዜያዊ እገዳ የተነሳና ወደ መደበኛ ስራህ የተመለሰ መሆኑን እያሳወቁ ኃላፊነትን በቅጡና በትልቁ የኃላፊነት ስሜት እንድትወጣ አደራ እላለው ሲል ከፌርማና እንዲሁም ደግሞ ከማህተም ጋር ተያይዞ ወደ መጀመሪያ ነበረበት ኃላፊነት መመለሱ በደብዳቤ ተገልጾለታል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ታህሳስ 21 2017 ዓ.ም የበላይ ዘለቀ 8ኛ ክፍለ ጦር አካል የሆነው የደጀኑ ዛምብራ ብርጌድ ጎርጎዴና ጋርዲ ቀበሌዎች ላይ የአብይን ገዳይ ቡድን ትናንትና ዛሬ ሲለበልቡት ውለዋል። ገዳይ ቡድኑ ከሸበል በረንታ ወረዳ ተጨማሪ ኃይል ቢያመጣም አይበገሬዎቹ ጠላትን የገባ አይወጣም በማለት መውጫ መግቢያ በር ዘግተው እያደባዩት ነው። ይህ በእንዲህ እንዳለ አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ የብርሃኑ ጁላ ሜጫን በገፍ ኃይል መድቦ በቁጥጥር ለማስገባት ቢሞክርም በርካታ አካባቢዎችን ከጠላት ነፃ ማድረግ ተችሏል። ወደ ሳንጌ ሂዶ የነበረው ጠላት እስከ ግንባታ ድረስ እንዲሁም ከቢኮሎ እስከ መራዊና ከመሸንቲ እስከ መራዊ ከተማ ያለውን ቀጠና የኮሎኔል ታደሰ ሙሉነህ ብርጌድ እና የጣና መብረቅ ብርጌድ ጠላትን ለብልበው ቀጠናውን ነፃ ማድረግ ችለዋል። ፋኖን ገጥሞ ማሸነፍ አልችል ሲል ንጹሐንን እየገደለና ንብረት እያወደመ ይገኛል። ለምሳሌ ግንባታ በሚባል አካባቢ ውስጥ የአርሶ አደሩን ንብረት በመኪና እየጫነ ይገኛል ሲል ፋኖ ዮሐንስ አለማየሁ የአማራ ፋኖ በጎጃም ህዝብ ግንኙነት መምሪያ ምክትል ኃላፊ ገልጿል። በተያያዘም ብልጽግና ዛሬም ማህበረሰቡን ማወናበዱ እንደቀጠለ ነው። የብልጽግና መንግስት ከትናንት ጀምሮ ፍኖተ ሰላም ከተማ ከብር ሸለቆና አካባቢ ያመጣቸውን አንድ ኤፊሳር የብልጽግና ገረድ ወደ ፍኖተ ሰላም በማምጣት ፋኖን ማረክም ብሎ በከተማዋ መሃል እየጨፈረና እየተኮሰ ፋኖን ማረኩ በማለት ህዝቡን ለማሳመን እየሞከረ ነው። ነገር ግን መላው የፍኖተ ሰላምና አካባቢ ማህበረሰብ በሙሉ ይህ ፍጹም ውሸት መሆኑን እንገልጻለን። ይህ በእንዲህ እንዳለ የብልጽግና አሽከር መከላከያ ዛሬ 21 አራተኛ ወር 2017 ዓ.ም ከሰከላ ወደ አስዋ ጉደራ ግንባር ከ5 ጊዜ በላይ መድፍ በመተኮስ ንጹሃንን ጎድቷል። በብልጽግና መንግስት የውሸት ጋጋታ የሚሸወድ ህዝብ የለም ሲል የአማራ ፋኖ በጎጃም የአምስተኛ ክፍለ ጦር የሚዲያ ባለሙያ ፋኖ ዮሴፍ አረጋዊን ገልጿል። ይህ በእንዲህ እንዳለ ዛሬ ታህሳስ 21 2017 ዓ.ም የአማራ ፋኖ በጎንደር ራስ ደጀን ክፍለ ጦርና አያሌው ብሩ ክፍለ ጦር በቅንጅት እንቃሽ ላይ ከአምባ ጊዮርጊስ እንዲሁም ከዳባት የተንቀሳቀሰውን ወራሪ ሰራዊት እንደ ችቦ እያነደዱት ይገኛሉ። በዚህ እልህ አስጨራሽ ትንቅንቅ በርካታ ያገዛዙ ጦር ሙትና ቁስለኛ መሆኑም ታውቋል። በሌላ መረጃ የአማራ ፋኖ በጎንደር ጉና ክፍለ ጦር እስቴ ዴንሳ ብርጌድና ሀገረ ቢዘን ብርጌድ ከሌላው የአማራ ፋኖ በጎንደር ሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር በቅንጅት ሸምበቆዎች ላይ ከስቴ፣ ከስማዳ፣ ከአንዳቤት፣ ከምክሬ በአራት አቅጣጫ የተንቀሳቀሰን የአገዛዙ ወራሪ ሰራዊት እስከ ምሽቱ 1 ሰዓት ድረስ ሲረፈርፈው ውሏል። በዚህ አስደናቂ ቅንጅታዊ ኦፕሬሽን በርካታ የአገዛዙ ጦር በገፍ ከመመታቱ በተጨማሪ እየፈረጠጠ ወደ መጣ መመለሱንም የአማራ ፋኖ በጎንደር ሚዲያና ህዝብ ግንኙነት መምሪያ ኃላፊ ገልጿል። ሰሞነኛ መረጃዎች እነኝን ይመስሉ ነው።